ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጽም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። በአውሮፓ ታላላቅ ሊጎች የባላንጣ ክለቦች ፍልሚያ የትኞቹ ናቸው? ስፔን፣ ባርሴሎና ከሪያል ማድሪድ። ባርሴሎና ከሪያል ማድሪድ በዓለም እግር ኳስ መራር ባላንጣዎቹን ክለቦች የሚያገናኘው ግጥሚያ እንደሆነ ይነገርለታል። በዓለም ላይ በሚሊዮን የሚቆጠር ሕዝብ የሚከታተለው ፍልሚያም ነው። ይህ መርሃ ግብር ታላላቅ ተጫዋቾችን በየዘመናቱ ሲያስመለክትም ቆይቷል። ሮናልዲኒዮ ጎቾ፣ ዲያሲስ ሞሬራ፣ ሊዮኔል ሜሲና ክርስቲያኖ ሮናልዶ ከቅርብ ጊዜያቶቹ መካከል ሊጠቀሱ የሚችሉ ናቸው። በ2002 የባርሴሎና ደጋፊዎች ወደ ከተማ ተቀናቃኛቸው ሪያል ማድሪድ ያመራው ኮከባቸው ሉዊስ ፊጎ በካምፕ ኑ ሲጫወት የአሳማ ጭንቅላት የወረወሩበት ደግሞ የማይዘነጋው ፍልሚያ ነው። ሊቨርፑል ከማንቸስተር ዩናይትድ። በሁለቱ ክለቦች መካከል ያለው ርቀት 35 ማይል ብቻ ነው። በጣምራ 39 የፕሪሚየር ሊግ ዋንጫዎችን አንስቷል። ሰር አሌክስ ፈርጉሰን የዩናይትድን ኃላፊነት ሲረከቡ ትልቁ ዓላማቸው ሊቨርፑልን ከእንግሊዝ እግር ኳስ ንግስናው ማውረድ ነው ሲሉ የተናገሩት የማይዘነጋው ነው። ስኮትላንዳዊ በኃላፊነት ዘመናቸው ያሉትን በተግባር ማሳየት ችለዋል። ኤሲ ሚላን ከኢንተር ሚላን። በጣሊያን ከደርቢ ዴላ ማዶኒና የገዘፈ የደርቢ ጨዋታ የለም። በሁለቱ ክለቦች መካከል ለመጀመሪያ ጊዜ ጨዋታ የተደረገው በ1909 ነው። ሚላን በ1963 የአውሮፓ መድረክን ዋንጫ በማንሳት የመጀመሪያው የጣሊያን ክለብ ነው። ኢንተር ሚላን በበኩሉ በ2010 በጆዜ ሞሪኒዮ ስር ታሪካዊውን የሶስትዮሽ ዋንጫ ክብር ማንሳት መቻሉ ደግሞ አይዘነጋም። ባየር ሙኒክ ከቦሩሲያ ዶርትመንድ። ደር ክላሲከር በጀርመን ትልቁ ጨዋታ ነው። ሁለቱ ክለቦች በታሪክ ለመጀመሪያ ጊዜ የተገናኙት ደግሞ በ1965 ነው። በ2013 ደግሞ በዌምብሌ በሻምፒየንስ ሊጉ ፍጻሜ ተገናኝተው ነበር። ባየርን 2-1 ረትቶ ባለክብር መሆኑም ይታወሳል። ሮበርት ሌቫንዶቭስኪ፣ ማሪዮ ጎትዘና ማት ሁመልስ ቢጫ ለባሾቹን ለቀው ወደ አሊያንዝ አሬና ማቅናታቸውን ተከትሎ በሲግናል ኢዱና ፓርኩ ክለብ ደጋፊዎች እንደ ጠላት እንዲታዩም አድርጓቸው ነበር። ኦሎምፒክ ደ ማርሴ ከፓሪስ ሴን ዠርመን ለመጀመሪያ ጊዜ የተገናኙት በ1971 ነው። ለክላሲካ የሚል መጠሪያ ያለው የሁለቱ ቡድኖች ፍልሚያ ከመካሄዱ በፊት ሁልጊዜም በደጋፊዎች መካከል ውጥረት ይነግሳል። ፒኤስጂ በኳታር ባለሀብቶች እጅ ስር ከወደቀበት ከ2011 በኋላ የበላይነቱን መውሰድ ችሏል። የቀድሞ የባርሴሎና ፒኤስጂ ተጫዋች አርጀንቲናዊ ኮከብ ሊዮኔል ሜሲ ዛሬ 37 ዓመት ሞልቶታል። በእግር ኳስ ሕይወቱ የዓለም እግር ኳስ ዋንጫ የኮፓ አሜሪካን ማሳካት ችሏል። አራት የሻምፒየንስ ሊግ ክብርንም ከባርሴሎና ጋር አግኝቷል። 10 የላሊጋ ዋንጫዎችም አሉት። የተለያዩ ግላዊ ክብሮችንም ማግኘት ችሏል። ሜሲ በኮፓ አሜሪካ ሀገሩን ባለክብር ለማድረግ አሁን ላይ በአሜሪካ ከቡድኑ ጋር እየተፋለመ ይገኛል። ሜሲን አስመልክቶ የተለያዩ የእግር ኳሱ ዓለም ሰዎች ከዚህ ቀደም የተለያየ አስተያየትን ሰጥቷል። ሮይ ሃድሰን የእግር ኳስ ኮሜንታተር፣ አምላክ እግር ኳስን መጫወት ፈለገና ሜሲን ወደ ምድር ላከው ብሏል። ፔፕ ጋርዲዮላ በበኩሉ ስለ እሱ አትጻፍ፣ እሱን ለመግለጽም አትሞክር፣ እሱን ብቻ ተመልከት ሲል ተናግሯል። የቀድሞ የባርሴሎናና የአያክስ አምስተርዳም ኮከብ ዮሃን ክራይፍ በበኩሉ እሱ ከማንም ጋር የማይወዳደር ነው፣ ለትውልድ ሁሉ ቅርስ ነው፣ ሽልማቶችን ሁሉ ስጡት ሲል ተናግሮ ነበር። ጃንሉጂ ቡፎን በበኩሉ ሜሲ ሰው እንደሆነ ስለምጠራጠር ዳስሼዋለሁ ሲል ተናግሯል። ዣቪ ሄርናንዴስ የቀድሞ የባርሴሎና ቡድን አጋሩ ሜሲ ከሌሎች ሁሉ የላቀ ደረጃ ላይ እንደሚገኝ ግልጽ ነው፣ ይህን የማያዩ ግን አይነ ስውራን ናቸው ሲል ተናግሮ ነበር።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ዌይን ሩኒ ሮናልዶ በሳጥን ውስጥ ጨካኝ ነው፣ ገዳይ ነው። ሜሲ ግን ሳይገድል ያሰቃያል። ለእኔ ሜሲ ምርጡ ነው ሲል ተናግሯል።
ፍራንክ ሪቤሪ የቀድሞ የፈረንሳይ ብሔራዊ ቡድንና የባየር ሙኒክ ተጫዋች፣ ሜሲ የተለየ ነው፣ እሱ ብለን ሌሎችን እንጠራለን። የሚሰራው ሁሉ እጹብ ድንቅ ነው ብለዋል። ዚኔዲን ዚዳን ወደ ኋላ ወደ ጎንም የለም፣ ወደፊት ነው። እሱን ዝም ብላችሁ እየተመለከታችሁ ተደሰቱ። ሮይ ኪን ሳድግ የማራዶና አድናቂ ነበርኩ። የሜሲን ደካማ ጎኖች ፈልጌ ፈልጌ ማግኘት አልቻልኩም። በእውነት የዓለማችን ቁጥር አንድ እግር ኳስ ተጫዋች ሜሲ ነው ብለዋል። ዌይኒ ሩኒ በእኔ አይኖች በአእምሮ ሲመዘን በእውነት ሜሲ የዓለም ምርጡ ተጫዋች ነው። ጆዜ ሞሪኖ ሜሲ የእግር ኳስ አምላኳ ነው። እሱ አንድ ለአንድ ካገኘህ ሙት ነህ። ዝላታን ኢብራሂሞቪች ሜሲ ከሁሉም በላይ ነው። የርገን ክሎፕ አባቴ ስለ ማራዶና እያወራኝ አድጓል፣ በግሌም ወዷለሁ። ሜሲ ግን የዓለማችን ምርጡ ተጫዋች ነው። ፖል ስኮልስ ካንቶና፣ ዚዳን፣ ፒርሎ፣ ዣቪ እና ሮናልዶ ጋር ተጫውቻለሁ። በፍጹም ሜሲ ግን የተለየ ነው። ካርሎስ ፑዮል ባርሴሎና የሚታወሰው የሜሲ ባርሴሎና ተብሎ ነው። እሱ ሰው ሳይሆን መንፈስ ነው። እሱ ሰው ነኝ ቢልም እንኳን ሜሲ ግን ሰው አይደለም ብሏል። ዲዬጎ አርማንዶ ማራዶና በአርጀንቲና እግር ኳስ ውስጥ የኔን ቦታ የሚወርሰው ተጫዋች አግኝቻለሁ። ስሙ ሊዮኔል ሜሲ ነው። ሜሲ ሊቅ ነው ሲል ከዚህ ቀደም በኮከቡ ዙሪያ አስተያየቱን ሰጥቶ ነበር። በጀርመን አስተናጋጅነት እየተካሄደ በሚገኘው የአውሮፓ ሀገራት ዋንጫ ከደጋፊዎች ግጭትና የሽብር ጥቃት ጋር በተያያዘ ትልቅ ስጋት የነበረ ቢሆንም ውድድሩ በሰላም መካሄዱን ቀጥሏል። የአውሮፓ እግር ኳስ ማህበርና አዘጋጇ ጀርመን ቀደም ሲል ከጸጥታ ጋር ተያይዞ የነበራቸው ስጋት ላይ ሌላ የቤት ስራ ገጥሟቸዋል። ይህም የደጋፊዎች የሜዳ ወረራ ሲሆን በጨዋታው መሀል ድንገት ዘለው ሜዳ ውስጥ የሚገቡ ደጋፊዎች ማቆም ሌላ ስራ ሆኗል። ፖርቱጋል ባሳለፍነው ቅዳሜ ቱርክን 3-0 በረታችበት ጨዋታ ወቅት ከጨዋታው ውጤት ይልቅ በተለያየ ደቂቃ ወደ ሜዳ ዘለው ገብቶ ከአልናስሩ ኮከብ ክርስቲያኖ ሮናልዶ ጋር ፎቶ ለመነሳት ጨዋታውን ያወኩ ሰባት ደጋፊዎች ጉዳይ መነጋገሪያ ይሆናል። በዚህም የተነሳ የአውሮፓ እግር ኳስ ማህበር እንደነዚህ አይነት ደጋፊዎችን ለማስቆም ጥበቃውን ለማጠናከር እንደሚገደድ አስታውቋል። የ39 ዓመቱ የእግር ኳስ ፈርጥ ሪከርድ በሆነው በስድስተኛ የአውሮፓ ዋንጫ ተሳትፎ በሁለት ጨዋታዎች ኳስና መረብን ማገናኘት ባይችልም ለጎል የሚሆኑ ኳሶችን በማቀበል በአውሮፓ ዋንጫው ሪከርድ መስበር በቻለበት በቀዳሚው ጨዋታ ሰባት ያህል ደጋፊዎች በተለያየ ደቂቃ ሜዳ ውስጥ ዘለው በመግባት ፍቅራቸውን ሲገልጹለትና አብረውት ፎቶግራፍ ለመነሳት ሲጥሩ ታይቷል። በዚህ የደጋፊዎች ድርጊት መነሻነት የአውሮፓ እግር ኳስ ማህበር በቀጣይ በሚደረጉ የአውሮፓ ዋንጫ ጨዋታዎች ላይ የጸጥታ ሁኔታውን ሊያጠናክር መሆኑንም አስታውቋል። ዩኤፋ ስታዲየምና ሜዳ እንዲሁም ሌሎች ቦታዎች ደህንነት ቅድሚያ የሚሰጠው ጉዳይ ነው ያለው እግር ኳስ ማህበሩ በመግለጫው ሜዳን ጥሶ መግባት የስታዲየም እገዳ እንዲሁም የወንጀል ክስ እንደሚያስከትልም አስጠንቅቋል።